ሰላም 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 ለእናንተ ይሁን ውድ ኢትዮጵያውያን የሀገሬ ልጆች እንዴት ናችሁ? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። ከኔ ጋር ያለው ሰላም ከእናንተ ጋር እንደሚኖር ተስፋ አደርጋለሁ። ዛሬ በአዲስ ቪዲዮ መጥቻለሁ። ያው ፀጉሬን ጭሁርር አድርጌ ለቅቄ ነው የመጣሁኝ። ያው ረጅም አይባልም ግን በፊት የነበረበት ሁኔታ ጥሩ አልነበረም። ፀጉሬ ይበጣጠሳል፣ ይነቃቀላል። በቃ ጭንቅላቴ ቀርቷል ማለት ይቻል ነበረ። በጣም ስስ ነበረ። አሁን መነቃቀሉ ሲያቆም፣ መበጣጠሱ ሲያቆም ቁመቱም እየጨመረ ሙላቱም ደህና እየሆነ እየመጣ ስለሆነ እኔ ዩቲዩብ ላይ አይቼ የተጠቀምኩበትን ነገር ለእናንተ ላካፍላችሁ ብዬ ነው የመጣሁኝ። እና ፀጉራችን አንዳንዴ በጣም ይነቃቀላል፣ በጣም ይበጣጠሳል ምናምን አይመቸውም። እንደዚህ ጉንጉን ካላረግነው፣ ካልተንከባከብነው፣ ቅባቶችን ካልተቀባነው ይበጣጠሳል። እና ውህዶች ምናምን ብሰራላችሁ የሆነ ጥቅም ያለው መስሎ ስላልተሰማኝ ነው። ምክንያቱም አብዛኛው YouTuber ሰርቷል ቪዲዮ ስለ ፀጉር ውህድ ሰርቷል። አብዛኛው ብዙ አይነት ተሰርቷል። Comment ላይ ስትገቡ ግን ለውጥ የለውም፣ እኔ ለውጥ አላገኘሁበትም፣ ከራሴ ላይ ወጥ መስራት ብቻ ነው የቀረኝ ምናምን የሚል ነው አብዛኛው ማለት ነው። ይሄ ምን መሰላችሁ፣ አንዳንድ YouTuber ኦች እይታ እንዲኖረው ሲሉ በ7 ቀን ውስጥ ፀጉሬ አደገ፣ በ7 ቀን ውስጥ ፀጉሬ መነቃቀል አቆመ፣ ፀጉርሽ በ2 ሳምንት እንዲያድግ 2 ኢንች እንዲጨምር እያሉ ነው የሚሰሩና እነሱን ነው የምናምነው። 7 ቀን ውስጥ ለውጥ የእውነት የምናይ ነው የሚመስለን እና ግን እንደዛ አይደለም። መጀመሪያ መንከባከብ ስትጀምሩ ቁመቱ አያድግም። መጀመሪያ ስትንከባከቡ የሚረግፍ ከነበረ መርገፉ ያቆማል። የሚነቀል ከነበረ ከስሩ እየተነቀለ የነበረው እያቆመ፣ ከርዳዳ ከነበረ እየለሰለሰ እየሄደ ነው የሚመጣ እና process ያስፈልገዋል ሁሉም ነገር። ፀጉራችን በአንድ ዝም ብሎ አይለወጥም እና process ያስፈልገዋል ለማደግ ትንሽ ማለት ነው። እኔ አሁን ዩቲዩብ ላይ አንዳንድ ቪዲዮዎችን አያለሁ። በፊት ፀጉሬን ስታጠብ ውህድ ነገር ምናምን ሰርቼ አልጠቀምም። ውህድ ነገሮች ማለት አሁን ለምሳሌ ተልባ ቀቅለን በጄሉ ተልባውን አጥልለን ማለት ነው። እንደገና ደግሞ ሙዝ፣ ዝባዴ ነገሮችን አደባልቀን እንቁላል አብረን መጠቀም፣ አቮካዶ የምታገኙ ደግሞ አቮካዶ ልትታጠቡ ስትሉ በደረቁ አለመታጠብ። ይህን ሁሉ የማታገኙ ከሆነ ወይም ደግሞ መዳም ቤት ሆነን ፀጉራችን እንደዚህ ውህድ ተቀብተን በሻርፕ አስረን መቆየት አንችልም የምትሉ ደግሞ ቅባት ቀብታችሁ ራስ አድርጋችሁ ትንሽ አቆይታችሁ መታጠብ። እንደዛ ካልሆነ ፀጉራችን በደረቁ የምንታጠበው ከሆነ የተሰባበረ እየተነቃቀለ ነው የሚሄድና እኔ አሁን ለውጥ ያየሁበት ውህድ እየተጠቀምኩ መታጠብ ከጀመርኩ ነው። ፀጉሬ በጣም ነው የሚነቀል፣ አይደለም በማበጠሪያ በጥሬው በእጅ እንዲህ ሳደርገው ራሱ ምዝዝ እያለ ነበር የሚወጣ፣ እንደዚህ በእጅ ሙልት ነበር የሚልና አሁን ግን እግዚአብሔር ይመስገን ውህድ እየተጠቀምኩለት ከዛ ደግሞ ፀጉሬን በእርጥቡ ትንሽዬ እርጥብ እንደሆነ ቅባት ቅብት አድርጌ ከሁለት ገመድ የሚሉትን ፈትዬ አሳድሬ በበነግተው ስፈታው ዛለው ያማረ ይሆናል፣ ልስልስ ይላል። በፊት ፀጉሬን ታጥቤ በቃ እስከ ሳምንት ምናምን ፀጉሩ በቃ እንትን አይልም፣ ልስልስ የሚል ነገር አይሆንም። ዝም ብሎ ድርቅ እንዳለ ነበር የሚቆይ። ስንታጠብ ፀጉራችን ይደርቃል፣ ቅባት ካልተጠቀምንለት ታጥበን በርጥቡ ማለት ነው። እና ጭቃ ቅባት ዛለውን እየቀባነ ስርስሩን ደግሞ የፈሳሽ ቅባት መቀባት፣ ይሄ በጣም ለፀጉራችን አሪፍ ነገር ነው። አሁን ለምሳሌ አንዳንድ የፀጉር መቀቢያዎች፣ ቅባት መቀቢያዎች ለፈሳሽ ቅባት እንደዚህ አይነቶች በጣም አሪፍ ናቸው። እስከ ስር ድረስ ነው የሚቀቡና የራስ ቅላችንን ያገኘዋል ማለት ነው። ከዛ ደግሞ አብሮ የሚመጣ እንደዚህ አይነት ማሳጅ ማድረጊያዎች አሉ። ቅባት ከተቀባችሁ በኋላ ፀጉራችሁን ራስ ቅላችሁ እንዲህ ያረጋችሁ ማሳጅ ባረጋችሁት ቁጥር በቃ ስሩን እየነካ ወደ ውስጥ ቅባቱ እየገባ ይሄዳል እና ማሳጅ ማድረጊያ እች በጣም አሪፍ ናት። እንትን አትልም፣ አትጎዳም፣ ለፀጉር አትነቃቅልም ምናምን በጣም አሪፍ ናት። እንደዚህ እያደረጉ ማሳጅ ብታደርጉት ፀጉራችሁ ለውጥ ታያበታላችሁ። ለምሳሌ አሁን ዛሬ ሳምንት ውህድ ተቀብታችሁ ትንሽ መርገፉን እያቆመላችሁ ሊሄድ ይችላል። ከዛ ደግሞ 2 ወር 3 ወር እያያችሁ ሲትሄዱ ፀጉራችሁ ቁመቱ እየጨመረ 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 ይመጣል። የኔ አሁን አንድ 4 ወር የሆነ ነው ከመጠቀም ከጀመርኩ ቁመቱ ላይ ለውጥ ያየሁ አሁን አካባቢ ነው እና የቅባቱ በጣም ነው የጠቀመኝ። ሌላው ደግሞ ማበጠሪያ፣ የምንጠቀማቸው ማበጠሪያዎች ምን አይነት ናቸው? እንደዚህ አይነት ከሆኑ ሙሽጥ ነገሮች ወይም ደግሞ በጣም የሆነ ግጥም ያለ ከሆነ ለፀጉራችን ምንም አይጠቅመውም፣ ይነቃቅለዋል፣ ይበጣጥሰዋል ማለት ነው። እና ይሄ ማበጠሪያ ለመግመሻ እንጂ እኔ ለማበጠሪያ ይሆናል ብዬ አላስብም። እንደዚህ አይነት ማበጠሪያዎች ፀጉራችን ለመግመሻ፣ አንዳንዴ ፀጉራችን ለመላግ እንደዚህ በጣም ስንልገው ስለሚያስተኛው ፀጉሩን የሚጠቀሙት አሉ። ግን ይሄ ማበጠሪያ በጣም ጥሩ አይደለም። እኔ ፀጉሬ ምንም የማይነቅለው ማበጠሪያ ይሄ ማበጠሪያ ነው። አንዲት ጓደኛዬ ናት ገዝታ የላከችልኝ። እንዲሁም ግዢልኝ ስላት እንዴ ራያና ቆቦ የሆነ ማበጠሪያ ነው እንዴ የምትፈልጊ ስትለኝ ነበርና አዎ እሱን ነው የምፈልግ እያልኳት ይሄ ማበጠሪያ በጣም ነው የተመቸኝ። ለእኔ በጣም ነው የሚመች። ፀጉር አይነቃቅልም፣ አያሳምምም። ስታበጥሩት ራሱ በቃ ፀጉራችሁ ምንም ጩኸት የሚባል ነገር የለውም። ሙንጭር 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 አያረግም። እና የቡርሹም አለኝ፣ የቡርሹ ማበጠሪያ አለኝ። ግን ከቡርሹ ይልቅ የተመቸኝ ይሄን ማበጠሪያ በጣም ነው የወደድኩትኝ እኔ ማለት ነው። እንደኔ እንደዚህ አይነት ማበጠሪያዎች፣ እንደዚህ የቅባት መቀቢያዎች፣ ጭቃ ቅባቶች ፀጉራችሁን ከታጠባችሁ በኋላ ይሄን የሚያለሰልስ ጭቃ ቅባት ያስፈልጋል። ፀጉራችን ዛለውን ማለት ነው። ለቅላችን ፈሳሽ ቅባት እየተቀባን፣ ምክንያቱም አሁን ለምሳሌ መንታ የሚያበቅል ከሆነ ለዛለው ጭቃ ቅባት በጣም አሪፍ ነው። መንታ የሚያበቅል አብቅሎ ሳይሆን ፀጉራችን እየተሰነጠቀ ነው። ስለዚህ ጭቃ ቅባት ብንቀባው በቃ እንትን የመሰንጠቅ እድሉ፣ የመሰባበር እድሉ፣ የመነቃቀል እድሉ እየጠበበ ይሄዳል። ከዛም ቁመቱም እየጨመረ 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 ይሄዳል። ውህዶችን እየሰራችሁ ተጠቀሙ በቤታችሁ ባለው። ዛሬ ለምሳሌ ሙዝና እንቁላል ካገኛችሁ ሙዝና እንቁላል፣ በሌላው ቀን ስትታጠቡ ደግሞ ሙዝ ላይገኝ ይችላል። ከእርጎ ጋር አድርጋችሁ እንቁላል መቀባት ትችላላችሁ። በቃ ያለችውን ነገር እንደምንም መቀባት። የኔ አሁን ሙሉ ቁመቱ እንደዚህ ሆኖልኛል፣ እያደገ ነው ማለት ነው። ለውጥ አይቼበታለሁ። ብዙም ባይሆንም አሁን እየተለወጠ ነው ከበፊቱ ማለት ነው። ከተንከባከብኩት ደግሞ ከዚህ በላይ ይለወጣም ብዬ ነው የማስብ። ስለዚህ አለመስነፍ አለመስነፍ፣ ተስፋ አለመቁረጥ። አብዛኛው ዩቲዩብ ላይ የሚሰሩ ውህዶች ጠቃሚ ናቸው ለፀጉራችን የሚሰሩ። ስታበጥሩ ደግሞ ዝም ብላችሁ በደረቁ አለማበጠር፣ ውሃ ወይም የቅርንፉድ ውሃ አድርጋችሁ ሰርታችሁ እየረጫችሁ ቅባት እየቀባችሁ ስታበጥሩት የመነቃቀል እድሉ በጣም ጠባብ ነው የሚሆነው። በደረቁ ባበጠርነው ቁጥር እየረገፈ ስለሚሄድ ፀጉራችሁን በደረቁ አታበጥሩ። የሩዝ ውሃ አለ፣ የሩዝ ውሃ አሰራር ብለው የሚሰሩት አለ ዩቲዩብ ላይ ብዙ አማራጮች አሉ። አብዛኛው ውሸት ነው ማለት አይቻልም። ምክንያቱም በቃ መሞከር ነው መሞከር ነው። ሞክራችሁ ግን በ7 ቀን እንደዚህ በ7 ቀን በ2 ሳምንት ለውጥ አለ ማለት አይደለም። በ7 ቀን ድንገት መርገፉ ሊያቆም ይችላል። በ7 ቀን ድንገት የሚነቃቀለው ሊያቆም ይችላል። በ7 ቀን ከደረቀ ሊለሰልስ ይችላል እንጂ ፀጉራችን በ7 ቀን ምዝዝ ብሎ ጀርባችን ላይ አይደርስም። ስለዚህ አሁን አብዛኛውን ጊዜ ዩቲዩብ የሚሰሩት እያቸው መቼ እንደጀመሩ ከዛ በኋላ መቼ እንዳቆሙ ፀጉራቸው በቀስ በቀስ እና ፀጉራቸው ቀስ በቀስ ነው ያደገ። ስለዚህ እናንተም ቀስ በቀስ ይለወጣል ብላችሁ ተስፋ ሳትቆርጡ ለመንከባከብ መሞከር። ምንም ስራ ላይ ብትውሉ ምናምን ከ2 ሰዓት ጎነጉኑ ፀጉራችሁን አለማደር። እንደዛ ከሆነ ለውጥ ታዩበታላችሁ። ይረግፍ ከነበረ ያቆምላችኋል። ስለዚህ እንደዛ ማድረግ አሪፍ ነው። ተስፋ አለመቁረጥ፣ በ7 ቀን አላደገም ብላችሁ ተስፋ ቆርጣችሁ አለመተው። ከፈለጋችሁ እኔ የምቀባውን ውህድ አንዳንዴ ስቀባ ቪዲዮ ስሪልኝ ካላችሁ ሰራላችኋል።